ይሆን ሞትህ ቀርቦልሃል። ስምህ የሚያስጠላ ድህነት ሲሉህ ከነበተሰብህ ገደል በገባህ።
لا إله إلا الله العظيم الحليم. لا إله إلا الله رب العرش العظيم. لا إله إلا الله رب السماوات ورب الأرض ورب العرش الكريم. لا إله إلا الله العظيم.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዜድ ቤተሰቦች በሙሉ እንዴት ናችሁ? ዛሬ ደግሞ ድህነት በሚል አጠር ያለች የግጥም ርዕስ ይዤላችሁ ቀርቤያለሁ። ባለፈ ኢትዮጵያን የተሰኘችውን አካፍያችኋለሁ። ዛሬ ደግሞ ስለ ድህነት የተወሰነ ልላችሁ እፈልጋለሁ። ከድህነት መቼም ጠማማ የሆነና አስከፊ የሆነ ምንም ነገር የለም። ያው እሱን ለማስወገድ፣ ድህነትን ለማስወገድ ነው እናንተም ሀገራችሁን ለቃችሁ ውጭ ያላችሁ በሙሉ የሄዳችሁት። እዚህም እዛም ውጤታማ አላህ ያድርገን እላለሁ። በወሬ ብቻ አይደለም፣ በተግባርም ሀገራችንን ለማበልጸግ ቆርጠን መነሳት አለብን። ስንፍናንም ማስወገድ ይጠበቅብናል። አንዱ ለአንዱ መተማማት ትተን ተከባብረን ሀገራችንን ለማበልጸግ ወጣቶች ቃል እንግባ በያለንበት። ለትልቁ ትልቁን ማክበር ትንሹን ደግሞ ማዘን ይጠበቅብናል ማለት ነው። ስለዚህ ድህነት በጣም አስከፊ ከመሆኑ የተነሳ ሌት ተቀን ተግተን ራሳችንን መቀየር ይጠበቅብናል። አሁን ግጥሟን አቀርብላችኋለሁ። በጉጉት እንደምትጠብቁኝ ተስፋ አድርጋለሁ። ድህነት ሰውን ለማስለቀስ ቆርጠህ ተነስተሃል። ምን ይበቃህ ይሆን ሞትህ ቀርቦልሃል። ስምህ የሚያስጠላ ድህነት ሲሉህ ከነበተሰብህ ገደል በገባህ። ትኬቱ ተቆርጧል ድህነት ሊሞት፣ መደሳቱን ትቶ ማን ሊያለቅስለት? ሁሉም ጠልቶብሃል፣ ላይን አስጠልተሃል። በምንህ ታያለህ ዓይንህ ጠፍቶብሃል። ጊዜው አልቆብሃል ተስፋ የለህ አንተ። ከወዲያ እስከ ወዲህ ጦሩ ተገተተ። ወጣት አዛውንቱ ሊሰራ ሲነሳ የድህነት ሀገር ሬሳ በሬሳ። እንኳን በኢትዮጵያ በምንኮራባት ድምፅህ አይሰማ በዓለም ሀገራት። እንኳን ላንተ ጥንብር ለምታስጠላው አሳልፈን አንሰጥ ለማናውቀው ሰው። አዳምጥ ዙሪያውን፣ አዳምጥ ዙሪያውን የሚወድህ የለም፣ አንተን መስበር እንጂ ጠጋኝ አልተገኘም። ተዋንተ ድህነት ውጣ ከሀገራችን፣ ተዋንተ ድህነት ውጣ ከሀገራችን፣ ተነስተንብሃል ተባብረን ሁላችን። ባፍ ማውራቱ ብቻ በቂ አይሆንምና ወጣቱ ተነሳ ወልፉን ተወውና። ግጥሜን በዚሁ ላይ አጠናቅቃለሁ። ወሰላሙ አለይኩም፣ ወሰላሙ አለይኩም። ሰይድ ይባላለሁ።